አንተ ቆይ ምንድን ነው
እንዴ ፈለግከው? አንተ ምንድን ነው?
ሌላ ችግር
ዝም ብያለሁ። ቪዲዮም ላይ አልወጣም በቃ ብዬ።
ትላንትና ሩታ ስትናገር እንደነበረው አብርሃም ላይ ጨክና ፖሊስ ይዛ መታ በግዳጅ ይህን የፍቺ ወረቀት እንዲፈርም ታደርገዋለች። እኔ ሩታ ይህንን ነገር ታደርጋለች ብዬ በፍጹም አልጠብቅም። እውነት ነው አብርሃም ላይ አምረራለች። እውነት ነው አብርሃም ላይ ከዚህ በፊት ከምታደርገው በተለየ ሙሉ በሙሉ ወስናበታለች። እቺ ልጅ የራሷን መንገድ በራሷ ራሷን ችላ ለመራመድ ውሳኔ ላይ የደረሰች ይመስለኛል። ግን ትላንትና እንደተናገረችው አብርሃም ላይ ጨክና ፖሊስ ይዛ መታ አብርሃምን በፖሊስ አስገድዳ ይህንን የፍቺ ጥያቄ እንዲቀበል ታደርገዋለች ብዬ እኔ አላስብም። ምክንያቱም እስከዛሬ ድረስ ሩታን ከምናቃት ባህሪ አንጻር ደፍራ ይህንን ነገር ታደርጋለች ብዬ አላስብም። ከዛ ባሻገር ደግሞ እንግዲህ ጋሽዬ በአብርሃምና በሩታ ዙሪያ ዝምታውን ሰብሯል። ትላንትና በአብርሃም እህት በቡዚ ዩቲዩብ በተለቀቀው ቪዲዮ ላይ ሁላችንም ለማየት እንደሞከርነው ከዚህ በኋላ እኔ እነሱ ጋር እየሄድኩ እነሱን እያስታመምኩኝ የምቀጥልበት ጊዜ አብቅቷል። መታረቅ ካለባቸው የሚፈላለኩ ከሆነ የሚፋቀሩ ከሆነ ሁለቱም ተማምነው ይታረቃሉ እንጂ ከዚህ በኋላ በእነሱ ጉዳይ ራሴን እያስገባኝ ሌላ ችግር ማምጣት አልፈልግም ሲሉ ቅጩን ተናግረዋል ማለት ነው። ይህን የጋሽዬ ንግግር ከምን አንጻር ታዩታላችሁ? ጋሽዬ ትክክል ናቸው ወይስ አይደሉም የሚለውን ነገር በ comment section ላይ መግለጽ ትችላላችሁ ማለት ነው። እኔ ግን ጋሽዬ በጣም ብዙ ነገር አድርጓል። በቃ አብርሃምም ይሄ የህፃንነት ባህሪው አለቅ ብሎ የተቸገረው ሁል ጊዜ ጋሽዬ የመጡ ከሩታ ጋር እያስታረቁት ስለሚሄዱም ይመስለኛል። ስለዚህ አብርሃም በዚህኛው ዙር በደንብ መቀጣት አለበት ብሎ ስላሰቡም ሊሆን ይችላል ጋሽዬ ይህንን ነገር እያደረጉ ያሉት ማለት ነው። ከዚህ በኋላ ይሄ ልጅ ትልቅ ኃላፊነትን ለመሸከም ከጫፍ የደረሰ ሰው ነው። ስለዚህ አሁንም እንደ ልጅነት ማሰቡን ማቆም ስላለበት ጋሽዬም ለዛ ይመስለኛል እስከዛሬ ድረስ በዝምታ የቆዩትም የአብርሃምን ነገር ከዳር ቆሞ ለመመልከትም የሞከሩት ማለት ነው። ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ ወይ? አለን እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በአዲስ ቪዲዮ ተመልሰን መተናል። ከነጋ ጀምሮ በጣም ብዙ መረጃዎችን ለመስማት እየሞከርኩኝ ነው ማለት ነው። ሩታ አብርሃምን በፖሊስ ልታስይዘው ወስናለች። የዛሬው ቪዲዮ እንደውም አብርሃም በፖሊስ ተይዞ ይህንን የፍቺ ወረቀት እንዲፈርም ሲገደድ ነው የሚሉ በርካታ መረጃዎች እየደረሱ ነበረ። እኔ ግን ማለት ነው እንዳልኳችሁ ሩታ ጨክና ይህንን ነገር ታደርጋለች የሚል ሀሳብ በምንም አይነት ሁኔታ የለኝም ማለት ነው። ምክንያቱም እስከዛሬ ድረስ ከምናውቀው ከሩታ ባህሪ አንጻር አብርሃም ላይ የመጨከን ምንም አይነት እንትን የላትም። እውነት ነው የአብርሃም ነገር በቅቶኛል፣ አንገሽግሾኛል ብላ ከዚህ በፊት ከምናውቃት በተቃራኒው በጣም ነገሮች ላይ ገፍታ ስትሄድ ለማየት እየሞከረን ነው። አብርሃምም እንደዚህ እንዲጨነቅና በስተመጨረሻም እጅ እንዲሰጥ ያስገደደው የሩታ በዚህ ጥንካሬዋ ዘልቃ መሄዷ ነው። አብርሃምን አሁን ላይ በዚህ ልክ ይቅርታ እንዲጠይቃትም ያስገደደው ማለት ነው። እንዳልኳችሁ ነው። እኔ የሰው ልጅ ጥፋቱን ሳያምን እንዲህ እንዲህ አድርጌያለሁኝ እንዲህ በድዬሻለሁኝ ብሎ ጥፋቱን ሳይናዘዝ ይቅርታ ማለት ምንም ይሄንን ነገር ተቀባይነት የሚያሳጣው ነገር ነው። እንዳልኳችሁ ትንሽ ጉንፋን ስለያዘኝ ድምፄ የመቆራረጥ አይነት ባህሪ አለው። እንግዲህ ከወዲሁ ይቅርታ መጠየቅ እፈልጋለሁ ማለት ነው። እንዳልኳችሁ ነው ቤተሰብ፣ የሰው ልጅ ይቅርታ ለማለት በመጀመሪያ ደረጃ ጥፋቱን ማወቅና ማመን መቻል አለበት። አሁንም አብርሃም እያደረገ ያለው የደፈና ይቅርታ ነው። በዚህ በዚህ መንገድ አንቺን በድዬሻለሁ፣ ላይሽ ላይ ሴት ይዤ መጥቼ እንደዚህ አድርጌ እንደዚህ አድርጌ ብሎ ለእያንዳንዱ ጥፋት ኃላፊነት መውሰድ አለበት። ከዛ ባሻገር ደግሞ እቺ ልጅ የምጠላቸውን ነገሮች ሙሉ በሙሉ ከህይወቱ ማስወገድ መቻል አለበት። The number one ሄርሜላ ከአንተ ህይወት ሙሉ በሙሉ መውጣት አለባት። በቃ ሄርሜላን ይዤ ትዳሬንም ይዤ እቀጥላለሁ የሚባል ነገር በፍጹም ሊኖር እንደማይችል አብርሃም ጠንቅቀህ ልታቅ ይገባል ማለት ነው። ትልቁን ስራ መስራት ያለብህ እዚህ ጋር ነው። የሩታንም እምነትም ልብም መልሰህ ልታገኝበት የምትችለው ትልቁ ቁልፍ ሄርሜላን ከህይወት ነቅለህ ስታወጣ ነው ማለት ነው። በቃ እንዲህ አንተ የጓደኛ እጥረት አለብህ የዚህን ያክል ሄርሜላ ላይ ሙጭጭ ያልከው ነው። እኔ እንደጠረጠርኩት አንተ ልጅ ለሄርሜላ ስሜት አለህ በቃ ወይም ሁለቱንም የመውደድ አይነት ባህሪ እንትን ስሜት የተሰማ ከሆነ ግልጹን ተናገር። እችን ልጅም ከዚህ በላይ አትጉዳት። እመነኝ ይቅርታ ታደርግልሃለች። እኔ ሩታ ይቅርታ እንደምታደርግልህ ምንም አልጠራጠርም። ግን አሁንም ትንሽ እንድትሰቃይ የፈለግኩት እንድትማር ስለምፈልግ ነው እና እቺ ልጅ አሁንም ይቅርታ አድርጋለህ፣ ልቧን ከፍታለህ፣ ተመልሰ ወደ ህይወቷ ከገባ በኋላ ድጋሚ ስቃይ የምትሆንባት ከሆነ እመነኝ አብርሃም ብትተው ነው የሚሻለው። የምር ከዚህ በኋላ ለሚመጣው ህይወትህም ጥሩ ይሆናል ብዬ አላስብም። ከዚህ በኋላ ያለ ህይወት ልክ እንደ በፊቱ እንደማይሆን እየነገርኩ ነው። ብዙ ሰዎችም እየተናገሩ ነው ይህንን ጉዳይ ማለት ነው። ምክንያቱም ከዚህ በኋላ ልጅ ይመጣል፣ ብዙ ብዙ ነገሮች አሉና አንተም አንድ step ራስን ከፍ የምታደርግበት አይነት ህይወት ስለሆነ በጣም ልትታረምማ በጣም ነገሮች ላይ ራስን እንትን ልትል የሚገባበት ሰዓት ላይ ነው ያለው። በቃ ከማንም እና ከምንም በላይ ቤተሰብን የምታስበልጥበት፣ ሩታን የምታስበልጥበት፣ ልጅን የምታስበልጥበት ትልቁ ሰዓት ላይ ይደርሳል። በቃ ጓደኛ ወላ እንደዚህ እንደዚህ ምናምን በተቸገርኩበት ሰዓት፣ ሰው በሌለኝ ሰዓት ላይ እንደዚህ አድርጎኛል ምናምን ምናምን እያልክ ነገሮችን ወደ ህይወት የምታመጣበት ጊዜ እያበቃ እንደሆነ በደንብ መረዳት አለብህ። በቃ የሰው ልጅ ትዳር ሲይዝ፣ ቤተሰብ ሲመሰርት፣ ልጆች ወደ ህይወቱ ሲመጡ አንድ step ራሱ ከፍ ይላል እና በፊት የሚያደርጋቸውን ነገሮች እየተወ እየቀነሰ ይመጣል። አንተ ግን ያንን ነገር ከመቀነስና ከመተው ይልቅ በጣም ብዙ ነገሮችን ስትጨምር ነበረ። አንድም ከሩታ ጋር በተደጋጋሚ ግጭት ውስጥ የሚከታችሁ የራሳችሁን ጊዜ ማሳለፍ አለመቻላችሁ ነው። Anytime ህይወታችሁ ላይ ሰዎች አሉ። Anytime እናንተ ህይወት ላይ በጣም ብዙ ሰዎች አሉና ያ ደግሞ ግጭት ውስጥ ይከታችኋል። በቃ ይሄ ነው በተደጋጋሚ እንድትጣሉም እሷን ቤቱን ለቃ እንድትወጣ የሚያደርገው፣ አንተም እልህ ተያይዘህ ሌላ አይነት ገለመሌ ውስጥ የምትገባው በዚህ ምክንያት ነው። ከዛ ውጭ ግን ማለት ነው አሁንም ቢሆን ሄርሜላ ከአንተ ህይወት በቀላሉ ትወጣለች ብዬ አላስብም። በቃ ከዚህ በፊትም በጣም በተደጋጋሚ ስናገር የነበረው ጉዳይ ነው። ሄርሜላ ከአብርሃም ፍቅር ይዟታል። አብርሃምም በተወሰነ መልኩ በሚያሳብቅ መልኩ የሆነ አይነት ስሜት እንዳለ ሁላችንም አይተናል። So ከዚህ በኋላም ይሄ ነገር አብርሃም ይሄን ነገር ከህይወቱ ቆርጦ መጣል የማይችል ከሆነ ይሄ ነገር ሄዶ ሄዶ ትልቅ መዘዝ እንደሚሆንባቸው ግልጽና ግልጽ የሆነ ነገር ነው። So የእሷን እምነት መልሰህ ከማግኘት በፊት በመጀመሪያ ደረጃ ራስን በደንብ ጊዜ ሰጥተህ ማናገር መቻል አለብህ። እኔ አንድም ቀን ማለት ነው ለራስህ ጊዜ ወስደህ ነገሮችን ማዳመጥ አለብኝ፣ የሰሯቸውን ነገሮች ወደኋላ መለስ አድርጌ ማየት አለብኝ ብለህ ጊዜ ወስደህ ከራስህ ጋር እንትን ስትል አይቼ አላቅም። ሁሌ በቃ ተከበህ ነው የምትመጣው፣ ግርግሮችን ይዘህ ነው የምትመጣው። ይሄ ነገር ደግሞ ነገሮችን እንድትፈታ አያደርግህም። ስለዚህ ከራስህ ጋር ጊዜ ወስደህ በምን አይነት መልኩ ነው የሩታን እምነትም ልብም መልሼ ላገኝ የምችለው ብለህ ነገሮችን think አድርገህ አስበህ ከዛ በኋላ ነው ወደ ይቅርታውም እሷን ወደ ማሳመኑ መምጣት ያለብህ። ስለዚህ ከይቅርታው በፊት መቅደም ያለባቸውና መስተካከል ያለባቸው የእሷን እምነት ለማግኘት የሚያስችሉህን ነገሮች ማስተካከል ይጠበቅብሃል። እነዛን ነገሮች ስታስተካክል እኔ ሩታ በአንተ ትጨክናለች የሚል እምነት የለኝም። ከዛ ባሻገር ያው ብዙዎቻችሁ ከነጋ ጀምሮ ብዙ ቦታ ቪዲዮም ሲሰራ comment ላይም ለማየት ሞክሬያለሁ ማለት ነው። ሩታ ፖሊስ ይዛ መታ አብርሃምን ታስይዛለች የሚሉ ነገሮችን ለማየት እየሞከርኩኝ ነው። Never፣ በፍጹም አታደርገውም። በፍጹም ሩታ ጨክና አንድ step ወደፊት ትሄዳለች ብዬ አላስብም። እንደውም እኔ ከእሷ ባህሪ አንጻር ይህንን የፍቺ ወረቀት አጽፋ መውጣቷ ራሷ በጣም እየገረመኝ ነው። አንድ step ጠንከር እንዳለች የተረዳውበት መንገድ ይሄ ነው። ከዚህ በላይ አልፋ ደግሞ አብርሃም ላይ ፖሊስ ይዛ መታ እሱን ሕግ ፊት ገትራ ምናምን ሌላ አይነት ነገር ውስጥ ትገባለች ብዬ አላስብም። ግን ምን ያክል እንዳመረረች፣ ምን ያክል በሱ ጉዳይ እየተጎዳች እንደሆነ፣ ምን ያክል በሱ ጉዳይ ከዚህ በኋላ ወደኋላ መመለስ እንደማትፈልግ ለማሳየት ይመስለኛል እንጂ የዚህን ያክል እሱን ከፖሊስ ጋር ግብግብ ውስጥ ተከታለች ብዬ አላስብም። So እንግዲህ ምሽት ላይ የሚለቀቅ ቪዲዮ ይኖራል ማለት ነው። በዛ ቪዲዮ ላይ እኛም ለምናነሳቸው ሀሳቦች የተሰጡ ላሉ ሀሳቦችም ምላሽ ይኖራቸዋል ብዬ እናስባለን። ስለዚህ ቪዲዮ ከተለቀቀ በኋላ እንደተለመደው ምሽት ላይ መተን ሀሳቦችን እንሰጣለን። ይህንን channel subscribe ማድረጋችሁን አትርሱ። እወዳችኋለሁ። ይመቻችሁ።